ሰላም ተመልካቾች፣ በአዲስ አበባ ቤላ 18 ሰፈር እንገኛለን። እዚህ የተገናኝበት ዋናው ጉዳይ እንግዲህ ከአንድ እውቅ የሙዚቃ ባለሙያ ጋር ልንጨዋወት ነው። በኢትዮጵያ ሙዚቃ ታሪክ ውስጥ እንግዲህ 3000 ያክል ሙዚቃዎች ላይ አስተዋጽኦ በማድረግ ትልቅ አሻራውን አሳርፏል። ለአብነት ያክልም ከድምፃዊ ፀሐዬ ዮሐንስ ማን እንደ እናት ማን እንደ ሀገር፣ ከድምፃዊ ኬኔዲ መንገሻ ጋር ደግሞ አካል ደሜ፣ ከድምፃዊ ተስፋዬ ወርቅነህ ጋር ያማዶ ተራራ፣ ነጋሽ ጋር ደግሞ ደህናዊ ልበልሽ በእንባ እየታጠብኩኝ፣
ደህናዊ ልበልሽ በእንባ እየታጠብኩ፣ ደህናዊ ልበልሽ በእንባ እየታጠብኩ፣ ፍቅር ለመሰረት ማልታደል።
ከድምፃዊት ሀመልማል አባተ ጋር ደግሞ ጅንኑ ጎጃሜ የነበላይ ዘር፣
ጅንኑ ጎጃሜ የነበላይ ዘር፣ የሸበሉ ጀግና የናዝሬ ዘር፣ ሸልምና ፈረሱን ሳበው፣ መቼም አይቀር ልብህ ያሰበው።
እኒህንና ሌሎች በርካታ ስራዎች ላይ እንግዲህ በተለይ ደግሞ በዜማ ረገድ ከፍተኛውን አስተዋጽኦ አበርክቷል። እንግዳችን ማን ነው? ከሰሞኑስ ምን አዲስ ነገር አለ?
አቤት አቤት አቤት። እሺ ግጥም አቀብለኝ። እሺ የኑስዬ።
እንደምነሽ ቤላ፣
እንደምነሽ ቤላ፣
ፍቅር ያየሁብሽ፣
ፍቅር ያየሁብሽ፣
ተነስቼ ስሄድ፣
ተነስቼ ስሄድ
ምን አሰበ ልብሽ?
ምን አሰበ ልብሽ? አቤት አቤት አቤት።
ተመልካቾቻችን አሁን የምንገኘው በእውቁ የዜማና የግጥም ደራሲ የኔው አካሉ ቤት ነው። ይህ እንግዲህ ያለንበት ሰፈር ቀደም ሲል እንደገለጽኩት ቤላ ይባላል። ቤላ ማለት ደግሞ በጣሊያንኛ ቆንጆ ማለት ነው እና ቆንጆ ቆይታ ይኖረናል። የኔው አካሉ በቅድሚያ ኖር ብለህ ስላስገባን ከልብ እናመሰግናለን።
Thank you, thank you።
እንግዲህ በርካታ ስራዎችን ሰርተሃል። አሁን እንግዲህ የአሁኑ ጊዜ ብዙም ሰው የማይገናኝበት፣ ሰው ከድሮ በተለየ የሚራራቅበት ጊዜ ነውና ይሄ ጊዜና የኔው አካሉ ምንና ምን ናቸው? የበለጠ ተመቸው ወይስ እንደው አስቸጋሪ ጊዜ ሆነ?
ምን የኮሮና ነገር በጣም አንደኛ ርቀት ክንጠብቀህ ነው የምትሰራው። ሁሉ ነገር እንዴት ብዬ ልንገርህ?
የሚሰማው ሁሉ
አዎ እኔ በጣም ይገርመኛል። እንደ ቀበኛ ከብት ተለጉሞ አፋችን ምላሳችን ይሆን ያበዛው ፍዳችን።
እንግዲያ
በቃ እኔ በጣም የሚገርምህ ነገር በሳሙናም ታጥበን ለአንድን ከመጨነቅ ምን አለ የሰው ልጅ ካምላኩ ቢታረቅ እንደዚህ እያልኩ ብወጣው ይሻላል እንጂ በጣም አስቸጋሪ ነው።
ትክክል ትክክል ትክክል።
እና
እንደው የኔው አሁን እዚህ ሰፈር ላይ ሌላም ቦታ ብዙ ቦታ ላይ እንግዲህ እየተንከራተትክ ብዙ ነገሮችን ያሳልፋል በህይወት ውስጥ እና እኛ ሀገር ላይ ደግሞ ብዙ ጊዜ ዘፋኙ መኪና ሲቀያየር፣ G+ ሲሰራ፣ ብዙ ነገሮችን ሲያደርግ እናውቀዋለን። ከዛ በስተጀርባ ግን የሙዚቃ መሳሪያ ተጫዋቾች፣ የዜማ ባለሙያዎች፣ የግጥም ባለሙያዎች ብዙ ጊዜ የሰሩትን ያክል አይከፈላቸውምም፣ አይታወቁምም። ብዙ አይነት ችግር ነው የሚደርስባቸው እና የኔው እንደው ይህን ስታስብ ምንድን ነው የሚሰማ? ይህ ነገር ከየት የመጣ ይመስልሃል?
ይህ አንድ ጊዜ እኔ ምን ብዬ ልንገርህ፣ የፈጣሪ በቅዱስ ገብርኤል አማካኝነት የምትቸረው በቃ አንዴ ልክ የ40 ቀን ዕጣ ልበልሃለም ልክ እንደዛ ስለሆነ በጣም እኔ እንደሚመስለኝ ከሆነ እንደኔ ከሆነ I don't know እኔ ሳንቲም ምናምን የሚባል ነገር ለእኛ አይታየንም። በቃ ትልቁ ሚስጥር ደስታም አይደለም ምንም አይደለም። እኔ የሚገርመኝ ነገር አንደኛ እኔ እንደውም የእኛ መከፋት አንዳንዴ ለአንዳንዶች እንጀራ ይሆናል በል በጣም አስቸጋሪ ነው። አሁን ሰዎች እንዴት ነው አንተ የኔው እንደዚህ የራሴን ብሶትም ስጽፈው በቃ ለሰው በጣም እንትን ያለ እና በእርግጥ ኑሮ ቢመችህ ምን ቢል ደስ ይል ነበረ፣ ደስ ይል ነበረ። ግን በእኛ ሀገር ሁኔታ እንደምታየው የ copyright ኡ ሙዚቃ ቤቶችም በቃ ምንም አዲስ ነገር የለም።
ከባድ ነው።
እነሱ ያው ከንግድ ጋር የተያያዘ ስለሆነ በሙያ ወደ ሙያ ውስጥ የሉማ። አዎ እና ያው በአሁኑ ሰዓት የግል ስራቸውን ከፍተው ከፍተው ነው ያሉት። ግን የኔ ቢጤው ግን ይንከራተታል። አየኸው።
እንደው ለደራሲ አትሆንም እንበለው ይሆን? ከደራሲ ጋር ምን
በጣም አስቸጋሪ ነው። አዎ፣ እና ኢትዮጵያ ሀገሬን ያሉት መሰለኝ ቀደም ሰላላ የለፋልሽ አንጨርስም።
ሞኝነሽ ተላላ። አንጨርሰው ግጥሙን፣ ግድ የለም ግድ የለም አንጨርሰው።
ይቅር ይቅር ይቅር፣ አዎ ይቅር።
ብዙ ጊዜ አሁን እዚህ ቦታ ላይ ተከራይተህ ነው የምትኖረው። በጣም ጠባብ ናትና ለመንቀሳቀስም የእኛም ካሜራ ተቸግሮ ነው እየቀረጸ ያለው። እና እንደው የኔው ብዙ ጊዜ ቀደም ሲል እንግዲህ የሰራቸውን ስራዎች እያየን ነው።
አዎ አዎ
ለአንጋፋም ለወጣትም በጣም ጆሮ ገብ የሆኑ የሚደመጡ ስራዎችን ነው የሰራው። አሁን ግን እንዲህ ደግሞ በተጨናነቀ መንገድ መኖር ከጀመርኩ በኋላ እውቅ ድምፃውያንም ሲመጡ እንደው ቤትህንም አታሳይም ደበቅም ትላለህ እና እንደው ይሄ ነገር ከምን የመጣ ነው?
ልክ ነው። አንደኛ ለእነሱ ሞራል። አሁን አንዳንድ ሰዎች በጣም ይገርምሃል፣ እኔ እንጃ ብዙ ታሪክ አለው። በተለይ እዚህ ካለሁበት ሰዓት ጀምሮ ስትመለከት አንዳንዶቹ ሲገቡ የኔ እዚህ ውስጥ ያለው እንዴ እንዳትሉኝ የሚሉ አሉ። በቃ በጣም እና እኔ ውስጤ ለእነሱ ያዝናል። አልገባቸውም። እኔ እንደሚገባኝ ከሆነ በእርግጥ የተመቻቸ በቃ ከስራው አኳያ ነው የሚያዩት እነሱ። እና እኔ እንኳን ትንሽ የጤናም ችግር ትንሽ አጋጣሚ የደረሰብኝ አሁን እንደው አንተም ጀግና ነህ ክራሬን በደንብ አስያዝከኝ እና ያያም ተጨምሮ የኮፒራይቱም እንዳልኩህ ሁሉም ከስራ ወጣ ጠቅላላ። ደግሞ ይባስ ብሎ ደግሞ እኛ ኮረላ መኪና አምጣል ነው እሱ ኮረና ኮረና ብሎ መጣ። በጣም የሚያሳዝን ነው። ማን ከማን ነው ተጠጋግቶ የሚሰራው?
በትክክል።
እንዴት ብለህ ስንት እንትላለህ? በጣም danger የሆነ ነገር ነው። ስለዚህ እኔ ባለቤቴን ይዤ እዚህ በቃ አንዳንድ ጊዜ እንደው ቀን ሲወጣ ምን እንሰራዋለን እያልኩ ምናምን ሁሉ ዜማ የምሰራበት ጊዜ አለ። በቃ ይገርማል።
እንደው አሁን ባለቤቴ ያልክና ባለቤትንም እንደዚሁ አለች እዚሁ። እስቲ ስለ ቤተሰቦችህ ንገረን፣ ስንት ልጆች አሉ? ይሄንም አጫውተን።
አዎ አንድ ያው የምታየው ነው። እዚህ እንዴት ሆነንስ እንኖራለን? አንዱ ሁለቱ ቤተሰቦች ጋር ናቸው ያሉት። አንዱ ህፃን እንኳን አለ አብሮን ያለው። ባለቤቴ ደግሞ ትዕግስት አስራት ትባላለች። ያውም ዝም ብሎ ሳይሆን የክፉ ቀን የበላት በቃ እና ምን ብዬ ልንገርህ፣ በእርግጥ ብዙ ነገር አይቼ ሊሆን ይችላል፣ ግን በምንም ሁሉ ነገር በጨላለመበት ሰዓት የተገኘችና በጤናዬም በምንም በምንም በሁሉ ነገር ሳትለይ አብራኛለችኝ እሷ ነች።
ልቤ የማይረሳሽ የክፉ ቀኔ ነሽ፣ ስንቱን ስንቱን ዳገት ሜዳ የተሻገርኩብሽ።
በቃ መጣህ በቃ እንደዚያ እንደማለት በቃ መጣህ ባየህ በጣም አቤት።
የኔው አሁን እቺ ጠባቧ ክፍል ብዙ ግጥምና ዜማም ሰርታለች እና እንግዲህ የሰራቸው በርካታ ስራዎች አሉና እስኪ እንደው አንተው ጠቀስ ጠቀስ አድርጋቸው። መቼም በየጊዜው ለተመልካቹ ማሳወቅ አለብን፣ አዲስ ትውልድም ይሄን ነገር ማወቅ አለበትና የተወሰኑትን እስኪ ከነማን ከነማን ጋር ተጫውተሃል፣ ካጀማመርህን ጀምርና እንዴት ጀመርክ የሚለውን ደግሞ በደንብ እንግዲህ እዚህ ድረስ እንምጣ።
የአጀማመሬ ጉዳይ በጣም ሰፊ ነው። ሰዓታችሁንም አሁን ሊሻማባችሁ ይችላል።
እንደው አጠር አድርገህ።
አሁን ብዙ ጊዜ ለምን ነው ሚዲያ ማይወደው ሁሉ እባላለሁ። ለምን በሳምንት ልትቋጩ አትችልም የኔ ታሪክ ገና ከግሽ አባይ ሲመሰረት ጀምሮ ማለት ነው። ገና ከልጅነቴ በወንበር አቁመው ሲያዘፍኑኝ በነበረበት ሰዓት ማለት ነው። ከትምህርት ቤት ጀምሮ ከዛ ግሽ አባይ ትላለህ። ከግሽ አባይ ደግሞ እንደገና ወደ ፖሊስ አዎ ኦርኬስትራ መግባት አለብኝ ብዬ አስተማሩኝ፣ በያሬድ ማለት ነው።
ፖሊስ።
እግዚአብሔርን አይክፋው እንደምንፈልገው ነገር ትምህርቱንም ተማርኩ። ከዛ በኋላ ደግሞ እንደ አጋጣሚ እዚህ ወደ ከፖሊስ እንደ አጋጣሚ በዚያ በደርግ ጊዜ ማለት ነው ትንሽ አቅሙ አልመጣጠንልኝ ሲል መክዳት ልበለው ምን ልበለው በጣም ብዙ ችግር ነበር። አስተምረን አስተምረን ከዳን ምናምን ብለው በጣም ብዙ ታሪክ ነበረው። ከዛ መጣኝ እዚህ ኬኔዲ መንገሻን ካወቀው ለምጣ ዳንግላ ለሞት ደጅሽ እና አካል ደሜ ምናምን የሚለው ዘፈን አንድ ነኝ በጣም ብዙ ወሰድሽው ልቤን በአደባባይ በጣም በቃ ሰው ወዶ ሰው በቃ በጠቅላላ ያለኝንም የውስጤን እንትን እሱ ላይ ጠቀም እና አስናቀ ገብረየስ ነይ ነይ ተናድሬ ነይ ያ ሁሉ እንግዲህ አሁን የምነግርህ እኔ በእኔ ስም የሚጠሩትን ሙሉ አልበሙን ነው የምነግርህ። የነ ጌቲያን ላይ እነ ገና ሳላድግ ሳላድግ ሳልሰራ ጎጆ እነዚያ ሁሉ ስራዎች ማለት ነው። ከዛ እናረጋኝ ወራጅ ትላለህ ሞና ነይ ሞና ላይንም ለገላዬ አምትሳውንሽና ይችንም ያችንም ለጊዜው ታዘብኳት ገና አልተገኘች ምን እና የፀሐዬ ዮሐንስ ማን እንደ እናት ማን እንደ ሀገር የት ይገኛል? በጣም ብዙ ነው። ወደነ ሻምበል በላይነህ መጣ ብዙ ታሪክ አለው። እንደገና ምን ያልሰራሁት አለ? እነ ፋሲል ትላለህ፣ ፋሲል ደሞዝ ትላለህ። ወደዚያ ስንገባ እንኳን ለደረጀ ደገፋው፣ ለነ ቻላቸው አሸናፊ፣ ለነ ፍቅር አዲስ በቃ ጥበብ፣ ለነ ይፉሌ በላይ፣ እኔ ምን ማንን ብዬ ተስፋዬ ወርቅነህ፣ አዎ ዘማዶ ተራራ ምናምን እነሱ የዳምጠው አየለ ጎጃም አዘነ ሙሉ ሙሉ አልበም ነው የምነግርህ።
ለእነ ፍቅር አዲስ በላይ። በጣም የሚወደድ። ጎጃም።
ጠቅላላ በ percent ስትመለከተው በጣም እኔ እንጃ ከ3000 አይበልጥም ብለን በጣም ይገርማል።
እንደው የኔው ዜማ እንዴት ነው አሁን ዜማ እንዴት ነው የሚሰራው?
ይህማ መቼም
እንግዲህ ብዙ ዜማዎችን ሰርተሃልና እንደው የሆነ ሌሊት መጥቶ ሹክ የሚላችሁ መንፈስ አለ ወይስ ደግሞ ተፈጥሮን በማዳመጥ ወይስ እንደው ምኑ ነው ዜማ የሚያመጣላችሁ?
እንደው በጣም ይገርምሃል። ይህንን ብለህ ብትል አንድ ነገር ትዝ አለኝ። በጣም የሚገርምህ ነገር አንዴ ጌታንን ላይን እየሰራሁ ነው። በአጋጣሚ እየሰራሁ እያለ ወንድምየው አጠገብ ነበር፣ የእሱ ወንድም ማለት ነው። እስቲ ቆይ አሁን እንዳልከው እኮ ነው፣ እስቲ የት ነው ይዞት የሚመጣው ይሄ ዜማ ሲፈጥር እስኪ ለያዘው ብሎ ሲከታተለኝ ኑሯል ለካ። አረ እናንተ አለ ስመለከተው ጭልጥ ብሎ ልም ያለው በረሃ ነው የሚገባው እና ከየት እንደሚያመጣው አላውቅም ምናምን አለኝ። በጣም ያስቀኛል። እና የሚገርምህ ታሪክ በቃ ለመግለጽ ይከብዳል። የዜማን እንትን ለማለት በጣም ወይ እንደ ግጥም እያየህ የምትሰራው የምትጽፈው ነገር አይደለም፣ አይጨበጥም።
አይጨብጥ። እንዴት አድርጌ
በቃ ለመግለጽ የሚከብድ ነገር ስለሆነ በጣም የት ላይ እንደሚመጣ እንኳን በቃ ግን ምን ይፈልጋል ብትለኝ mood የምንለው ነገር አለ። Mood አንተ ከተመቸኸኝ በቃ ካልጎረበጥከኝ ዘፈን ዝም ብሎ ማፍሰስ ነው፣ ምንም ችግር የለውም። ትልቁ ሚስጥር ግን ዋናው በቃ አሁን አንዳንዱ ሰው ወይ አውቅ አይመች ወይ አውቆ አያውቅ በጣም አስቸጋሪ ነው።
ለፈጠራ ይመች።
እና አንዳንዱ ጀድ በቃ እኔም ብሎ መጣ የለም የምሰጠውን ነገር የምጠይቀውን ነገር መመለስ ነው። እናንተ እንደምታናዘኝ ማለት ነው። ገብቶሃል? ስለዚህ
የጥበብ ዛር የሚባል አለ አለ ያ ሙዱ ሲመጣ ሲጠራ የሚመጣ ነገር አለ።
አለ አዎ እንዴ የሚገርምህ እኮ አሁን ህፃናቶች እንኳን keyboard ኡን ሲይዝ ነው እንዴት ነው ብለው ሲጠይቋቸው
ወለል ወጀድ
ሲሉ በቃ ምናምን ነገር በጣም ያስቁኛል። በጣም እውነት እንደዚህ ነው ወይ መሆን እላለሁ። በጣም የሚገርም ታሪክ ነው። እና
እናስተካክላት ታስተካክላት። ስትጀምር በድምፅ ጸሎት ነው የጀመርከው። ከዛ መሸደር የሚል አልበም ነበረ። አልበምህ እንዴት ሆነ? የት ደረሰ?
በዛን ሰዓት በጣም ቆይቷል፣ በነ ኬኔዲ ዘመን ማለት ነው።
እስኪ አውራን ስለ አልበምህ።
አዎ እና አንድ ካሴት ደግሞ ለትዝታ ያህል ሰርቻለሁ።
እንዴ እናስተዋውቀን አረሰን።
ከጥሩ ቀለም አንድ እህት ያለች ከእሷ ጋር ሙሉ አልበም መሸደሪ ደሪ ደሪ መሸደሪ ደሪ ደሪ ፍቅሬ ጋራ ነውና ተያትግ ደርደሪ ደሪ መሸደሪ ደሪ እንዴ ልደር ልደር ትላለች። እዛ ካሴቱን ፈልጎ ማግኘት ነው ሙሉ ሙሉ።
አንድ አልበም ሰርተሃል። ከዛ በኋላ አልሰራህም።
አዎ አዎ።
አንድ ሙሉ አልበም ለምን ተውከው ታዲያ?
እና ብዙ የሚገርም ታሪክ ይሄ ነው። አሁን ዝግጅትም ሊኖረኝ ይችላል። እንደው ብዙ ሰዎች በክራር እንደው በተለይ ክራር እንትኔን ስለሚወዱት ይጠይቁኛል። ግን አንተም ስትመጣ ለዚያ ስል ለዚያ ስል ለዚያ ስል ለዚያ ስል time ኡ በጣም የሚገርም ነገር የሚገርም ታሪክ ነው እኮ።
እየተበተነ time
እና ሸክላ ሰሪ በገል እንደሚባለው ሁሉ ምንም ድምፅህ እንዴት ያውም ይህን ያህል ዘመን በስዬ እንግዲህ አስብ ይታይ አርሬው ስንት እንግዲህ
እንጂ ብትዘፍን አሁንም አያቅትህም። የኔው እንግዲህ ከዚህ ከእንትኑ ባሻገር ያለህበትን ሁኔታ አይተው እንዲህ መጨናነቅህን፣ እንግዳም ሲመጣ እንዲህ መቀመጫ ማጣቱን፣ አንተም ደግሞ ለአንተም የማይመጥን ለኢትዮጵያ ካበረከትከው ትልቅ አስተዋጽኦ አንጻር፣ ለሙዚቃ ችል ካበረከትከው አንጻር ይሄን ችግርህን ተረድተው አዲስ ነገር አለ ያደረኩልህ ነገር አለ የሚል ነገር ሰምቻለሁ እና እውነት ነው ወይ? ምንድን ነው እስኪ ያገኘኸው ነገር?
እንግዲህ አብረን እናየዋለን እንጂ ምንም እንትን የምለው ነገር የለም።
አብረን ሂደን ምን እንደሆነ ምን እንዳዘጋጁልህ እናያለን ማለት ነው።
እስኪ እንግዲህ ያው
እንደው ምናልባት ቤት ቢሆን ብለን እናስብና ፊት ለፊታችን ደግሞ አዲስ ዓመት መጥቷል። እንደው እዛ ጋር ሙክት አርደህ ጥራ ብትባል እነማንን ልጠራ ትችላለህ? በቅድሚያ
በቅድሚያ ቁጥር አንድ የቀረጸኝ አንተ ነህ። ኧረ ብዙ ነው በጣም።
ተጠርቶ አያልቁም። ስለዚህ ወደዛው እናመራና ያለውን ነገር እናያለን ማለት ነው።
በጣም ጥሩ።
እንደሚታወቀው ኢትዮጵያውያን ያው መደጋገፍ፣ መተዛዘን፣ አንድነት፣ ፍቅር ያው የለመድነው ያሳለፍነው ለረጅም ጊዜ ከአባቶቻችን የወረስነው ባህል ስለሆነ ይሄን በማስመልከት በዛሬው ዕለት የተገናኘነው አርቲስት የኔው አካሉን ለበርካታ ዓመታት ብዙ ስራዎችን በኪነ ጥበብ ዘርፉ ከፍተኛ አስተዋጽኦ ያበረከተ ነው። በግጥም እና በደራሲነት ከፍተኛ አስተዋጽኦ ሲያበረክት ነበረ። እንደ አጋጣሚ ሆኖ የሙያ ባልደረቦቹ በተለይም አርቲስት አሸብር በላይ፣ አርቲስት ጌቴ አንለይ እና ሌሎችም አርቲስቶች የእሱን የኑሮ ሁኔታ በማየት በመገንዘብ እና በህመም ሲሰቃይ የነበረ ስለሆነ ያበረከተው አስተዋጽኦ ደግሞ ከፍተኛ እንደሆነ ይህንን ጥያቄ ቤት የሌለው መሆኑን ችግር ላይ የነበረ እንደሆነና በስቃይ ቤተሰቦቹን ልጆቹን ይዞ የሚኖር መሆኑን በክፍለ ከተማችን መጥተው ጥያቄውን አቅርበውልን ይሄን ጥያቄ ደግሞ ወዲያው ተቀብለን ብዙ ዝቅተኛ የህብረተሰብ ክፍል የሚገኝበት ክፍለ ከተማ ቢሆንም እና ለብዙዎች ጥያቄዎች መመለስ ያለብን ቢሆንም በዚህ ሀገር ያደረገው ውለታ ግን ከፍተኛ ስለሆነ የእሱን ችግር ደግሞ ማየት እንዳለብን አርቲስቶችና የኪነ ጥበብ ባለሙያዎች ደግሞ ከጎናችን ሆነው ብዙ ነገሮችን ሲያደርጉ የቆዩ ስለሆነ በዚህ አጋጣሚ የእሱን ጥያቄ ተቀብለን ጥያቄውን ደግሞ በካቢኔዎች አባላት አማካኝነት ቁጭ ብለን ተወያይተን በሙሉ ድምጽ አጽድቀን ቤቱን እንደምትመለከቱት በዛሬው ዕለት ርክክብ እንፈጽማለን። በክፍለ ከተማችን በዚህ ክረምት ውስጥ 100 የአቅመ ደካማ ቤቶችን እንጠግናለን ብለን 140 ነው ቤቶችን የጠገነው። ለምን ወጣቶች ከጎናችን ሆነው ዋናው የነሱ አቅም ስለሆነ ይሄንን ለማሳካት ጥረት አድርገናል። ሌሎችንም እንቀጥላለን። ስለዚህ በዚህ በባህላችን መሰረት ዛሬ ቤቱን ቁልፍ እናስረክባለን። ሁሉን ነገር እናደርጋለን።
ያደረጋችሁልኝ ወንድሞቼም ክፍለ ከተማውም ጠቅላላ ለሁላችሁም እንኳን ደስ አላችሁ። አዎ እኔ የምለው ነገር የለኝም። ብዙም ጊዜ ያው ከስራዬ አኳያ በግጥም በዜማ ብገልጸው እንጂ ንግግር ይህን ያህል ስለማልችል ብቻ ለጉለሌ ክፍለ ከተማ ጉዳዩን አይቶ ስንትና ስንት ከዚህ በፊት ቀደም ሲል የተሞከሩ ሙከራዎች ነበሩ። ግን ጉዳዩን art ምን ያህል እንደሆነ ምን ያህል እንደ ሻማ እንደምንቀልጥ እኔም ብቻ አይደለም ለወደፊቱም ትልቅ ትምህርት ሊሰጥ የሚችል ነገር ነው።
ስሜቱ በጣም ከባድ ነው። ለምን እንደዚህ አልጠበቅኩም። ስንገባ ራሱ እንደዚህ አልጠበቅኩም መጀመሪያ እና በጣም ደስታ ነው የተሰማኝ።
አቶ በላይ ደጀን ይሄንን አርቲስቶች ከኔ ጋር የነበሩ አጠቃላይ አርቲስቶች ጓደኞችን በመወከል ለዚህ ለኪነ ጥበብ ለተሰጠን ምላሽ ይሄ የኪነ ጥበብ አንጋፋ እንቁ አርቲስት የደረሰበትንና ያለበትን ሁኔታ ስንገልጽ ይሄ ነገር ስለተደረገልን እጅግ ከፍተኛ ምስጋና እያመሰገንኩ በጓደኞቼ ስም ለአቶ በላይ ደጀን አንድ ስጦታ ማበርከት እፈልጋለሁ። እንግዲህ ምንድነው ጋቢ አስተሳሰቡ ሰፋ ያለ ሰው አስተሳሰቡ ሰፋ ያለ ሰው፣ ቅን አሳቢ፣ ቤተሰብ የሚመራ፣ ከቤተሰብ አልፎ ብዙ ነገር አሻግሮ የሚያይ ሰው መገለጫ ነውና ጋቢ በጓደኞቼ ስም ይሄንን ሳደርግ እጅግ ደስ ይለኛል። አመሰግናለሁ።
በጉለሌ በክፍለ ከተማው ላይ በርካታ ሰዎች የቤት ችግር እንዳለ እናውቋለን። በክፍለ ከተማው ስለምንኖር ደፍረን በላይን ሂደን ስናናግረው እንደው ችግርን እናውቀዋለን። ያለበትን ቦታ ሂደህ ብታየው ጎርፍ በጎን እያለፈ የሚቀመጥበት ቦታ ለህመም ዳርጎት ህመም ላይ ስላለ ካሉት ውስጥ ያሉ ያንተን የማኔጅሜንት አካሎች ይዘህ አስወስንልን ስንል በመልካም አቀባበል እኔ እውነት ልንገራችሁ ቦታውን እና ቤቱን የሰጠን የመጀመሪያው ቀን ሂደን ያቀረብንለት ነው። ጌታ ያን ላይ በቃ እንደሰጠን ቆጥሩት ነው ያለ። በእውቀቱም እየተሳሳቅን ወጣን። ለዚህ ደርሰናል። ቀጥሎ ደግሞ ሰፈሩንም ካወቅኩት በኋላ እዚህ አካባቢ በመሆኑ ያላችሁ ወጣቶች የዚህ አካባቢ ልጆች በጥሩ ሁኔታ ተቀብላችሁ ይሄን ልጅ እስከ መጨረሻው ድረስ ተንከባክባችሁ በአጭር ሰዓት ይሄን ስላደረሳችሁልን በጣም ከልብ የመነጨ ምስጋናዬን አቀርባለሁ።
የአርቲስቱን ቤት መጀመሪያ ሲጀምር በዚህ መልኩ አልነበረም የነበረው። ቤቱ ትንሽ ደከም ያለ ቤት ነበር። ስለዚህ 24 ሰዓት በመስራት የተረከብነው ሮብ ዕለት ነው። ከሮብ አንስተን በዚች 2 ቀን ከግማሽ ውስጥ ይህንን ቤት እንደዚህ በአማረ መልኩ አዘጋጅተን ሌት ተቀን ሰርተን እዚህ ለማድረስ ሞክረናልና በዚህ ደረጃ የተሳተፉ በርካታ ቁጥር ያላቸው ወጣቶች አሉ። እኔ ምናልባት ሚዲያውን አግኝቼ እየተናገርኩ ቢሆንም እነሱን ወክዬ ስለምናገር ሌት ተቀን ለለፋችሁ በጉልበት፣ በእውቀት፣ በገንዘብ፣ በሞራል ላገዛችሁ ለሁላችሁም ክብርና ምስጋና ይስጥልን።
በጣም የተጎሳቆለ ለሱም ለቤተሰቦቹ ምቹ ያልሆነ በጣም ሊወድቅ የደረሰ ቤት ውስጥ ነበር የሚኖር የነበረው። አዝነናል። ያንንም ካየን በኋላ ይህንን መፍታት እንዳለብን ተነጋገርን። ከክፍለ ከተማ ዋና ስራ አስፈጻሚ ጋር ሆነን ችግሩን ፈታን። ግን ደግሞ ይህን ስንፈታ መንግስት ብቻውን እኛ ብቻችንን ጥረት ስላደረግን አይደለም። ህዝቡ፣ ህብረተሰቡ፣ የእሱ ጓደኞች፣ የአካባቢ ወጣቶች ስላገዙን ነውና ከተጋገዝን፣ ከተባበርን፣ አንድ ከሆንን ምንም አይነት ችግር የማንፈታበት ሁኔታ የለም።
በነገራችን ላይ ለአርቲስት የኔው አካሉ ይሄ ያንሳል ተብሏል። እኛ ዛሬ አስገብተን የምንዞር አይደለንም። ይሄን ወረዳ ስንመራ ስናስተዳድር በርከት ያሉ ወጣቶችን እያሳተፍን እንቅስቃሴ ውስጥ እያስገባን ነውና ይሄን ቤት ግን ላሳኩ ወጣቶች ያው የመነንና የ6 ኪሎ አካባቢ ወጣቶች ናቸው። ስለዚህ በበላይነት የመነን ወጣቶች እያስተባበሩት የተሳካ ስራ ነው።
የኔው የባህል ሙዚቃ ዋርካ ነው ብልህ ማጋነን አይሆንም። የሱን በጣም ብዙ ነው የባህል ስራ የሰራው፣ በጣም እጅግ ብዙ። እንደዛም ስልህ ዘመናዊም ደግሞ ሰርቷል። ከነ ኩኩ ሰብስቤ ጋር፣ ከነ አረጋኸኝ ወራሽ ጋር፣ ከነ ኬኔዲ መንገሻ፣ ከነ ተፈራ ነጋሽ፣ እኔ ማለት ከነ ፀሐዬ ዮሐንስ፣ በጣም ከብዙ ሰዎች ዘመናዊም ስልህ፣ ባህላዊም ስልህ ደግሞ ከነ ማናልሞሽ ዲቦ፣ እነ ተስፋዬ ወርቅነህ፣ ዳምጠው አየለ። የባህል ሙዚቃ በጣም አብዮተኛ ነው ማለት እችላለሁ። በጣም ብዙ ስራ ሰርቷል። በዛ ላይ ደግሞ እሱ ምንድነው መሰለህ አንዳንዴ ድርሰት መድረስ ብቻ ሳይሆን አንድን ሰው ደግሞ በራሱ ቅርጽ ማውጣት፣ ሰውን መፍጠር። ሁሉም ለምሳሌ ኬኔዲ የመጀመሪያውን ስራ እሱ ጋር ነው የሰራው። ኬኔዲን መልኩን አስይዞ ያወጣው እሱ ነው። እነ ተስፋዬ ወርቅነህን፣ እነ ጌቴ ያንለኝን፣ እነ አሸብር፣ እነ ካሳሁን የብዙዎችን የመጀመሪያ ስራ አንድን ሰው መልኩን ይዞ የወጣ። ስለዚህ ብዙ አርቲስቶች ለኢትዮጵያ ሙዚቃ ዜማ መድረስ ብቻ ሳይሆን ሰዎችን እንደ ቅርጻቸው ማውጣት ይችላል። እንደ ፕሮዲውሰር አንድ market ላይ አንድ ሰው ይሄን መልክ ይዞ መምጣት አለበት የሚለውን ብዙ ስራ ሰርቷል ማለት ነው።